ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? እንግዲህ ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹ ለእናንተ እያደረሰ ይገኛል። ዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ብለን ያሰብናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ የቋንቋ መዘግየት ወይም ደግሞ speech therapy ይሰኛል በሕክምና አጠራሩ። የቋንቋ መዘግየት ችግር ላለባቸው ህጻናት የሚደረገው ሕክምና ማለት ነው። እንግዲህ የቋንቋ መዘግየት ምንድን ነው የሚለውን በምናይበት ጊዜ የቋንቋ መዘግየት የመግባባት ችግር አይነት ነው። ልጆች በእድሜያቸው የቋንቋ እድገት ግስጋሴዎችን ካላሟሉ የቋንቋ መዘግየት ችግር ሊኖርባቸው ይችላል ማለት ነው። የቋንቋ ችሎታቸው ከአብዛኞቹ ልጆች ቀርፋፋ በሆነ ወይም ደግሞ በዘገየ መልኩ እያደገ ሊሆን ይችላል። ሀሳባቸውን የመግለጽ ወይም ደግሞ ሌሎችን የመረዳት ችግር ሊኖርባቸው ይችላል። መዘግየታቸው የመስማት፣ የመናገርና የማስተዋል እክልን ሊያካትት ይችላል ማለት ነው። አይነቶቹንስ ምን አይነት ናቸው፣ እንዴት እናያቸው የሚለውን በምናይበት ጊዜ የቋንቋ መዘግየት ተቀባይ ወይም ደግሞ receptive ወይም ደግሞ ገላጭ expressive ወይም ደግሞ የሁለቱም ጥምረት ሊሆን ይችላል ማለት ነው። ሌላኛው ተቀባይ የምንለው ወይም ደግሞ receptive የሆነ የቋንቋ ጉድለት የሚከሰተው ልጁ ቋንቋን የመረዳት ችግር ሲያጋጥመው ነው። ሌላኛው ደግሞ ገላጭ ወይም ደግሞ expressive የምንለው የቋንቋ ችግር የሚከሰተው ልጁ በቃላት የመግባቢያ ችግር ሲገጥመው ነው ማለት ነው። መንስኤዎቹ በልጆች ላይ የቋንቋ መዘግየት ብዙ የሚከሰትባቸው ምክንያቶች አሉ። በአንዳንድ አጋጣሚዎች ከአንድ በላይ ምክንያቶች ለቋንቋ መዘግየት አስተዋጽኦ ያደርጋሉ። በአብዛኛው የሚያጋልጡ መንስኤዎች የሚከተሉትን ያካትታሉ። የመስማት ችግር። የመስማት ችግር ላለባቸው ልጆች የቋንቋ እክል መኖሩ የተለመደ ነው። ቋንቋን መስማት ካልቻሉ መግባባት፣ መማር አስቸጋሪ ሊሆን ይችላል ማለት ነው። ሌላኛው ደግሞ ኦቲዝም ነው። ሁሉም የኦቲዝም ያለባቸው ልጆች የቋንቋ መዘግየት ባይኖርባቸውም ኦቲዝም ብዙ ጊዜ ግንኙነትን ይጎዳል። ሌላኛው የአእምሯዊ እክል ነው። የተለያዩ የአእምሮ እክሎች የቋንቋ መዘግየትን ሊያስከትሉ ይችላሉ። ለምሳሌ dialysis እና ለሌሎች የመማር እክሎች በአንዳንድ ሁኔታዎች የቋንቋ መዘግየት ያስከትላሉ ማለት ነው። እንደዚሁም የስነ ልቦናና ማህበራዊ ጉዳዮች ካሉ እነዚህም የቋንቋ መዘግየት ሊያስከትሉ ይችላሉ። ለምሳሌ ከባድ ቸልተኝነት በቋንቋ እድገት ላይ ችግር ሊያስከትል ይችላል ማለት ነው። እንግዲህ ለቋንቋ መዘግየት ስጋት ሊሆኑ የሚችሉ ምክንያቶች ምንድን ናቸው የሚለውን በምናይበት ጊዜ አንደኛው እንግዲህ በተፈጥሮ ወንድ መሆን ነው። ወንድ ልጆች አይታችሁ ከሆነ እየዘገዩ ናቸው። ሴቶች ቶሎ ቋንቋ ወይም ደግሞ ይሄ በልጅነታቸው ገና ባባ ማማ ነገሮችን ቶሎ የማውራት ነገር ሴቶች ላይ ይኖራል። ያለ ጊዜ መወለድ ነው። ያለ ጊዜ የተወለዱ ህጻናት ላይ እንዲህ አይነት ችግሮች ያጋጥማሉ። ሲወለድ ዝቅተኛ ክብደት የነበረው ከሆነ፣ የንግግር ወይም ደግሞ የቋንቋ ችግር የቤተሰብ ታሪክ ያለው፣ ዝቅተኛ የትምህርት ደረጃ ያላቸው ወላጆች መኖር፣ እነዚህ ለቋንቋ መዘግየት ስጋት የሚሆኑ ምክንያቶች ናቸው ማለት ነው። በተለያየ እድሜ ላይ የቋንቋ መዘግየት ምልክቶች አሉ። እንግዲህ ልጆች ቋንቋን በተለያየ ፍጥነት ያዳብራሉ። ስለዚህ ልጆን ከሌሎች ተመሳሳይ እድሜ ካላቸው ልጆች ጋር ማወዳደር ልጆ የቋንቋ መዘግየት እንዳለበት ለማወቅ ላይረዳዎት ይችላል። እንግዲህ በ6 ወር ልጁ የሚከተለውን ካላደረገ ለምሳሌ የአይን ግንኙነት ለመጠቀም መሞከር፣ ስማቸውን ስትጠራ አንተን እያየህ ነው ወይ ማለት ስሙን ስትጠራው ልጁ አንተን ያይሃል ወይ? እንደዚሁም ደግሞ ስለ እነሱ ሲናገሩ እቃዎችን ለመመልከት መዞር፣ እንደዚህ አይነት ምልክት በ6 ወሩ ላይ ካላደረገ የቋንቋ መዘግየት ችግር አለበት ማለት ነው። እንግዲህ በ12 ወሩ ደግሞ ወይም ደግሞ በአንድ ዓመቱ ልጁ የሚከተለው ማድረግ አለበት። እንደ peekaboo ወይም ደግሞ አየሁህ አየሽኝ፣ አየሁ አየሁሽ የሚባል ጨዋታ በዛ ያሉ በየተራ የሚጫወቱ ጨዋታዎችን መጫወት፣ ድምጾችን፣ ምልክቶችን ወይም ደግሞ ቃላትን በመጠቀም ከእርስዎ ጋር ለመናገር ወይም ደግሞ ለመገናኘት መሞከር። በተለይ አየሁሽ እያላችሁ እየተደበቃችሁ ከዛ ቀጥ እያላችሁ በዛ የመሳቅ የመጫወት አይነት ነገር ከሌለ አስቸጋሪ ነው ማለት ነው። በ12 ወሩ ድምጾችን፣ ምልክቶችን ስታሳዩት ወይም ደግሞ ቃላትን በመጠቀም ከእርስዎ ጋር ለመገናኘት የማይሞክር ከሆነ እንደዚሁ እርዳታ ሲፈልጉ ወይም ደግሞ የሆነ ነገር ሲፈልጉ ለመጠየቅ ወይም ደግሞ ለማሳየት መሞከር፣ እነዚህን ካላደረገ መሞከር አለበት። የሆነ የሚፈልገው መጫወቻ ካለ በትክክል ያንን መጫወቻ እንኳን መጥራት ባይችል የሆነ ምልክት ማሳየት ይኖርበታል። ያንን ምልክት ካላሳየ በዚህ ጊዜው የቋንቋ መዘግየት ችግር አጋጥሞታል ማለት ነው። እንደዚሁም በ18 ወራቱ ልጁ የሚከተለውን ካላደረገ እጅ በማወዛወዝ ቻው ማለት፣ አባዬ የት አለ ወይም ደግሞ ኳሱን ስጠኝ የመሳሰሉትን የዕለት ተዕለት መግባቢያዎችን መጠቀምና ጥያቄዎችን መጠየቅ ካልቻለ ችግር አለ ማለት ነው። ቃላትን አንድ ላይ በማጣመር መጠቀም፣ ለምሳሌ ተጨማሪ መጠጥ ወይም ደግሞ ውጭ ልውጣ የማለት በ18 ወሩ ወይም ደግሞ 2 ዓመት ከመሙላቱ በፊት እነዚህን ነገሮች ማድረግ ይጠበቅበታል ማለት ነው። በ2 ዓመቱ ውስጥ ምን ማድረግ አለበት የሚለውን በምናይበት ጊዜ በ2 ዓመቱ ልጁ የሚከተለውን ካላደረገ ወደ 50 የሚጠጉ የተለያዩ ቃላትን በመናገር ወይም ደግሞ ሁለት ወይም ከዚያ በላይ ቃላትን አንድ ላይ በማጣመር መጠቀም፣ ለምሳሌ ተጨማሪ መጠጥ ስጡኝ ወይም ደግሞ እኔም አብሬ እሄዳለሁ። ቃላትን በራስ ማውጣት መጠቀም ማለት ልጁ ከሌሎች ሰዎች የሚኮርጀው አረፍተ ነገር ወይም ደግሞ ሀረጎችን ብቻ ነው። ቢያንስ አንድ ቀለም መጥራት መቻል፣ እንደ ጫማህን አምጣ፣ መጠጥ ትፈልጋለህ ወይ ወይም አባትህ የት ነው ለሚሉት የዕለት ተዕለት መግባቢያዎችና ጥያቄዎች ምላሽ መስጠት መቻል አለበት ማለት ነው። እነዚህን ካላደረገ የቋንቋ መዘግየት ችግር አለበት ማለት ነው። እንግዲህ በዚህ እድሜ ክልል የቋንቋ መዘግየት በጣም የተለመደ ነው። ከስድስት ህጻናት አንድ ህጻን ላይ የቋንቋ መዘግየት ምልክቶች ይታያሉ እና እንደ ዘግይተው ተናጋሪ ተደርገው ይቆጠራሉ። ነገር ግን በ4 ዓመታቸው አብዛኞቹ ዘግይተው ተናጋሪዎች ከሌሎች ተመሳሳይ እድሜ ያላቸው ልጆች ጋር እኩል መናገር ይችላሉ ማለት ነው። በ3 ዓመት አካባቢ ልጁ የሚከተለውን ካላደረገ ችግር አለ ማለት ነው። ለምሳሌ ቃላትን በማጣመር ወደ ረጃጅም ሀረጎች ወይም ደግሞ አረፍተ ነገሮች መቀየር፣ ለምሳሌ እማዬ እርጅኝ ወይም ተጨማሪ መጠጥ እፈልጋለሁ እያሉ መጠየቅ፣ እንደ ጫማህን ውሰድ እና በሳጥኑ ውስጥ አስቀምጣቸው ወይም ደግሞ ዛሬ ለምሳ ምን መብላት ትፈልጋለህ ለመሳሰሉት ረጅም መመሪያዎችና ጥያቄዎች ምላሽ መስጠት መቻል አለበት። በ3 ዓመቱ ለመጽሐፍት ፍላጎት ማሳየት አለበት። ጥያቄዎችን መጠየቅ አለበት። በዚህ ጊዜ እነዚህም ማድረግ ከአንድ 3 ዓመት ህጻን ልጅ የሚጠበቅ ነገር ነው ማለት ነው። ነገር ግን ይህን ካላደረገ የቋንቋ መዘግየት ችግር አለበት ማለት ነው። ከ4 እስከ 5 ዓመት እና ከዚያ በላይ ያሉት ልጆች ደግሞ አንዳንድ ልጆች ቅድመ ትምህርት ወይም ደግሞ ትምህርት ቤት ሲጀምሩ አሁንም የቋንቋ ችግር አለባቸው። እነዚህ ችግሮች እንደ ኦቲዝም ወይም ደግሞ የመስማት ችግር ባሉ ሌሎች ነገሮች ሊገለጹ የማይችሉ ከሆነ የቋንቋ እድገት መታወክ ወይም ደግሞ developmental language disorder ሊሆን ይችላል ማለት ነው። በዚህ እድሜ ላይ የቋንቋ እድገት ችግር ያለባቸው ልጆች የሚከተሉትን ሊያሳዩ ይችላሉ። አዳዲስ ቃላትን ለመማር እና ውይይት ለማድረግ መቸገር፣ አጫጭርና ቀላል አረፍተ ነገሮችን ብቻ መጠቀምና ብዙ ጊዜ በአረፍተ ነገር ውስጥ አስፈላጊ ቃላትን መተው ወይም ደግሞ አለመጠቀም፣ ለተጠየቁት ብቻ ምላሽ መስጠት፣ ያለፈውን የአሁኑን ወይም ደግሞ የወደፊቱን ጊዜን በትክክለኛው መንገድ ለመጠቀም መቸገር። ለምሳሌ ቀደም ሲል ስላከናወኗቸው ተግባራት ሲናገሩ ዘለለ ከማለት ይልቅ ዝለል ይላሉ። ትክክለኛዎቹን ቃላት መጠቀም ይከብዳቸዋል እና በምትኩ እንደ ያ ነገር ያሉ አጠቃላይ ቃላትን ይጠቀማሉ ማለት ነው። የቃላቶችን፣ የአረፍተ ነገሮችን ወይም ደግሞ ታሪኮችን ትርጉም አለመረዳት ችግሮች ይከሰታሉ ማለት ነው። እንግዲህ እንደዚህ አይነት ችግሮች ካጋጠማችሁ በከተማችን በአዲስ አበባ አኪ Speech Therapy Clinic የሚባል አለ። እዛም መሄድ ትችላላችሁ ማለት ነው። እንደዚሁም ከዚህ በፊት ለነበራችሁ ጥያቄ በአካል ለመገኘት አድራሻቸው አዋሬ ሴቶች አደባባይ ወይም ደግሞ አድዋ ድልድይ በሚወስደው መንገድ ላይ ተጉለት ሬስቶራንት ፊት ለፊት ዳሽን ባንክ ህንፃ ላይ ሁለተኛ ፎቅ ላይ ያሉ እንደዚህ አይነት ችግር ያለባቸው ሰዎች ወደዛ በመሄድ ሕክምናውን ማግኘት ትችላላችሁ ማለት ነው። ለዛሬ የነበረን ፕሮግራም ይህንን ይመስላል። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ምላሽ የምንሰጠውበት ሂደት ይኖራል ማለት ነው። እንደዚሁም ለህፃናት የሚያስፈልጉ ፕሮግራም ከፈለጋችሁ ታኒም ቲቪ የሚለውን subscribe ብታደርጉ more ተጠቃሚ ትሆናላችሁ። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁኝ። መልካም ጊዜ ይሆንላችሁ።